كان الموت راحة لنا من كل شر። የኔ መሞት፣ የኔ ዛሬ ላይ መሞት ለአኺራ የሚጠቅመኝ ከሆነ ዛሬ አታሳልፈኝ ነው የኔ ዱዓ። አኺራ ላይ ትንሽ ሚዛን ነገር የሚጨምርልኝ የምሞትበት ቀን ያችን ቀን ነው የምፈልጋት። አላህ ያን ቀን ሁላችንንም አላህ ያን ቀን ይወፍቀን። የሚጠቅመንን ለአኺራችን መልካም አሟሟት ተብሎ አላህም ሲቀሰቅሰን ደስ እያለ የምንቀሰቀስበት መጨረሻ አላህ ያበጅልን። የእድሜ ርዝመትን ሳይሆን ደግሞ አጭር እድሜ ኖረው በዚያ እድሜ ውስጥ ደግሞ አላህ ስብሐነሁ ወተዓላ በረካ የጨመረላቸው ሰዎች አድርገን። ምክንያቱም ዓለማችን ላይ ትላልቅ ለውጦችን ያመጡ ሰዎች በጣም ጥቂት እድሜ የኖሩ ናቸው። ሐታ ወደ ነቢያችን እንመለስ ሰለላሁ ዐለይሂ ወሰለም፣ እሳቸው 63 ዓመት ብቻ ነበር የኖሩት። ከዚያ 63ቱ 23 ዓመት ብቻ ነበር ዳዕዋ ያደረጉት። በ23 ዓመት ብቻ ያን ሁላ ነገር ሰሩ። ያን ሁላ ነገር አይደለም፣ በአጭሩ ዓለማችን የምትመራበትን ህግ አስቀመጡ። ዓለማችን የምትመራበትን ህግ አላህ ስብሓነሁ ወተዓላ አሳውቋቸው እሳቸው ደግሞ አስቀመጡ እንዴት መሄድ እንዳለበት። በነገራችን ላይ አንድን ነገር ለአንድ ሰው መንገርና ያንን ነገር ወደ ስራ implement አድርጎ ወደ ስራ መቀየር በጣም ይለያያል። ለዚያም ነው በህግ ደረጃ ህግን የሚያወጣ አካል አለ፣ የሚያጸድቅ አለ፣ የሚተገብር አለ፣ ወደ ስራ የሚለውጠው ማለት ነው። ረሱል ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ያወጣውን ህግ አላህ ለእሳቸው ሰጣቸው። ስለ አላህ ህግ እኮ ስለ ቁርአን ህጉንም የሰው ልጅ እንዲኖርበት ያስቀመጠው አላህ ነው ስብሓነሁ ወተዓላ። ለነቢዩም እንዲላክ ያደረገው አላህ ነው። ከተላከ በኋላ ግን ረሱላችን ሰለላሁ ዐለይሂ ወሰለም በ23 ዓመት ብቻ እንዴት እንደሚተገበር ዓለም እንዴት እንደሚኖር አሳዩ። የሚገርመው ነገር እሳቸው ከሄዱ በኋላ ዓለማችን ተቅሪበን 1400 ዓመታት ኖራለች። እሳቸው ከሄዱ በኋላ 1400 ዓመታትን የተለያዩ የፖለቲካ system ኦች እየተቀያየሩ፣ የተለያዩ የ social life እንትኖች ተሞክሮች እየተቀያየሩ፣ ስንት መጽሐፍ እየተጻፈ እስካሁንም ድረስ ዓለም ረሱል ሰለላሁ ዐለይሂ ወሰለም እኛን ያስተማሩንን የሩብ ሩብ እንኳን መድረስ አልቻለችም እስካሁን ድረስ። እኛም ራሳችን ረሱል ሰለላሁ ዐለይሂ ወሰለም ያስተማሩንን ነገር ወደ ስራ መለወጥ አቃተን መጨረሻ ማለት ነው። ስለዚህ የእድሜ ርዝመት አይደለም ዋናው ነገር፣ በረካ ነው። ረሱልም እኮ ሰለላሁ ዐለይሂ ወሰለም من طال عمره خير الناس من طال عمره وحسن عمله ያሉበት ሐዲስ من طال عمره ብቻ አይደለም። አንድ ሰው እኮ እድሜው ረዝሞ መልካም ስራ ካልሰራበት ኸለስ ራሱ ላይ እንደመጫወት ነው የሚቆጠረው። ለዚያም ነው ወዲያው አስከትለው ወሐሱነ ዐመሉሁ ያሉት፣ ስራውም ደግሞ ያማረ፣ ስራችንን ያማረ አላህ ያደርግልን። እኛ የምንሰራቸው ስራዎች በአጭር ጊዜ ውስጥ ተሰርተው ለረጅም ዘመናት የሚቆዩ የሚዘወትሩ ስራዎችን አላህ ይስጠን፣ አላህ ይወፍቀን። እኛ ካለፍን በኋላ ራሱ ሰደቀቱል ጃሪያ ሆኖ ማህበረሰቡ የሚጠቀምባቸው፣ ዓለም ከኛ በኋላ እኛን እያስታወሰ ዱዓ የሚያደርግልን እንደዚያ ያለን እድሜ አላህ ስብሐነሁ ወተዓላ ይወፍቀን። ለምሳሌ ያክል አሁን የሆነ ወንድማችን የምታስታውሱ ከሆነ ከአንድ ዓመት በፊት ተቅሪበን ከአንድ ዓመት ወይ ደግሞ 2 ዓመት በፊት ሱዳን ላይ የሞተውን ቃሪ ታስታውሳላችሁ። አብዱል ስሙን አላስታውስም። አብዱል ሙሀይሚን ይሁን አብዱል ሙንዒም ይሁን ብቻ እንዲህ ያለ ስም ያለው ሰው ነው። ታዋቂው ቃሪ ማለት ነው ረሕመቱላሂ ዐለይህ። እሱ ሰው አሁን ገና ወጣት ነበር፣ 30 ምናምን ዓመቱ ነበር እሱ። ሲያልፍ ግን ለዘላለም የሚቆይ ማንም መጥቶ ሊያጠፋው የማይችል መልካም አሻራ አሳልፎ ነው የሄደው። እሱ ያሳረፈው አሻራ ላላላ አብዱልመጂድ አይደለም፣ ላ የሱዳኑ ቃሪ ነው ያልኳቸው። ሱዳን አብዱልመጂድማ ሼኻችን እኮ ናቸው ረሕመቱላሂ ዐለይህ። ሼክ አብዱልመጂድን ተመልከቱ። ኑረይን፣ አዎ ኑረይን፣ መሐመድ ኑረይን፣ ነዓም መሐመድ ኑረይን፣ መሐመድ ኑረይን እሱ ነበር። ሼክ አብዱልመጂድን ተመልከቱ፣ አላህ ይርሐማቸው። እሳቸው ብቻ አይደለም፣ በትግርኛ ቋንቋ ዳዕዋ ሲያደርጉ የነበሩ አንድ ትልቅ ሼክ አሉ ረሕመቱላሂ ዐለይሂም፣ ሞተዋል። እሳቸው እንዲሁም ሐኪም ቤት ገብተው ሁላ ዱዓ አድርጉልኝ ብለው ነበር። እነሱን ስናስታውስ አሁን ስማቸውን ስለጠራው ዱዓ አደረግንላቸው። ግን ስንትና ስንት ሰዎች አሉ ዱንያ ላይ ሳሉ ዝም ብለው ኖረው normal ኑሮ ኖረው normal ሞት የሞቱ፣ ማንም የማያስታውሳቸው፣ ሐታ ቤተሰብ ቢያስታውሳቸው ዱዓ የማያደርግላቸው።
ከመጥፎ ስራቸው የተነሳ። አንዳንዶቹ ደግሞ ዱንያ ላይ ሳሉ ለማህበረሰቡ በጣም ብዙ ነገሮችን ሰርተው ወላኪን ወደ አኺራው ሲመለስ ዜሮ ሆነ ስራቸው። ማንም እነሱ ከሞቱ በኋላ ዱዓ አያደርግላቸውም። ግን ጀግና ነበሩ ይባላል፣ ጎበዝ ነበሩ። ስንትና ስንት ትልቅ የሚባሉ ሰዎች አሉ ዱዓ ለማድረግ የማንችል፣ ዝም ብለን ብቻ ስማቸውን ጠርተን ዝም ብለን የምናልፍ ማለት ነው። ለምሳሌ ሩቅ አትሂዱ፣ አቡ ጣሊብን ተመልከቱ። የረሱላችን ሰለላሁ ዐለይሂ ወሰለም አጎት አቡ ጣሊብ። አቡ ጣሊብን የምታስታውሱ ከሆነ የእሳቸው ታሪክ እኮ በጣም የሚገርም ታሪክ እኮ ነው። ብዙ ሰዎች ለሙስሊሙ ማህበረሰብ፣ ብዙ ሙስሊሞች ለሙስሊሙ ማህበረሰብ ያላበረከቱትን ትልቅ ነገር ነበር ያበረከቱት አቡ ጣሊብ ማለት ነው። እስልምናን ግን አልተወፈቁም። አላህ ስብሐነሁ ወተዓላ እስልምናን አልወፈቃቸውም። የእሳቸው ስራ የሚገርም ግሩም ስራ እኮ ነው የሰሩት እንላለን እንጂ ዱዓ ማድረግ አንችልም ለእሳቸው። ሼክ ኢብራሂም ሲራጅ ረሕመቱላሂ ዐለይሂም፣ ረሕመቱላሂ ዐለይሂም፣ ረሕመቱላሂ ዐለይሂም። እሳቸውን ብቻ አይደለም፣ ሁሉም ሼኾቻችንን፣ መሻይኾቻችንን፣ ኡስታዞቻችንን። ባለፈውም አንድ ወጣት ኡስታዝ ሞቶ ነበር፣ የቁርአን አስቀሪ ሞቶ ሰዎች አንስተው ዱዓ ሲያደርጉለት ነበር። እኔም የሆኑ ጓደኞች አሉኝ፣ ሁለት ሶስት ጓደኞች አሉኝ፣ አብሮ አደጎቼ ማለት ነው የሞቱ። ሳስታውሳቸው መልካም ስራቸው ስለማስታውሳቸው የሰፈራችን ሰው በአጠቃላይ ዱዓ ያደርግላቸዋል። አንደኛው 21 ዓመቱ ላይ ነበር የሞተው። በአፍላ እድሜ ነው የሚባለው። ሱብሓነላህ፣ 21 ዓመቱ ላይ ባለፈው ዓመት ነበር የሞተው ረሕመቱላሂ ዐለይሂ። ረመዳን ውስጥ፣ ረመዳን 21ኛው ቀን ላይ፣ 21ኛው ቀን ጾመኛ ነበር። ወደ ዓስር ሰዓት አካባቢ ነበር የሞተው ረሕመቱላሂ ዐለይሂ። መብራት እየሰሩ ነበር ቤታቸውና መብራት ጠፍቷል ድሬዳዋ ላይ። ያንን መብራት ሰራለሁ ብሎ በእጁ ይዞ እዚያው ጋር ነበር የቀረው። መብራቱ መጣ ወዲያው፣ እሱ ሲይዘው መጣ ወዲያው፣ እዚያው ጋር ነው የሞተው ረሕመቱላሂ ዐለይሂ። ወጣት ደስ የሚል የሚያምር የሆነ ምንድን ነው የሚባለው ገና ህፃን ሆኖ ግርማ ሞገስ ያለው ሰው ነው። ደስ የሚል ልጅ ነበር ረሕመቱላሂ ዐለይሂ። ስነ ምግባሩስ ወላሂ እኛ የምናውቃቸውን ሰዎች በአጠቃላይ የሚያስንቅ ሰው ነበር፣ በስነ ምግባር ማለት ነው። ከማንም ጋር የሚግባባ፣ ከትላልቁም ከትናንሹም ጋር የሚግባባ፣ ስሙ ቱጂ ይባላል። ረሕመቱላሂ ዐለይሂ፣ ረሕመቱላሂ ዐላ ቱጂ፣ ረሕመቱላሂ ዐላ ፈርሓን፣ ጓደኞቼ ናቸው እነኝህ የምጠራቸው። ረሕመቱላሂ ዐላ ሙዓዝ፣ አንድ ሙዓዝ የሚባል ጓደኛም ነበረኝ። አብረን ቁርአን መርከዝ ቁርአን አብረን ነበር ያፈዝነው። እሱም በወጣትነቱ ነበር የሞተው፣ የኔ ታናሽ ነበር። እንዲህ እንዲህ ያሉ ሰዎችን ስናስታውስ አላህ ይርሐማቸውና እንዲህ ያሉ ታሪኮችን ስናስታውስ፣ እንዲህ ያሉ ሰዎችን ከኛ አጠገብ የነበሩ አሁን የተለዩን ሰዎችን ስናስታውስ ወደ ራሳችን እንድንመለስ ያደርገናል። አሁን እኔ እነኚህ ወጣቶችን ከነኚህ አሁን ጓደኞቼ ከምላችሁ ቢያንስ በሁለቱ ወይ በሶስቱ በአሟሟታቸው ወላሂ በጣም ነው የምቀናው። በጣም አንደኛው ጾመኛ ሆኖ ምን ብሎ ምን ብሎ ነው የሞተው። አንደኛው ቁርአን እየሐፈዘ መልካም ስራ እየሰራ ምን እያለ ነበር የሞተው። እንዲህ ያሉ ነገሮችን ሳስታውስ፣ ታሞ ነበር የሞተው ደግሞ በዚያ ላይ፣ እንዲህ ያሉ ነገሮችን ሳስታውስ እቀናባቸዋለሁ። ከሞቱ አይቀር በቃ መልካም ነገር ላይ ጥሩ ነገር እየሰሩ፣ እየጾሙ፣ እየሰገዱ፣ ጂሃድ እያደረጉ፣ መልካም ነገር የሆነ ነገር ላይ እየታገልክ፣ በአላህ መንገድ ላይ እየታገልክ እንደማለፍ ደስ የሚል ነገር የለም። ጂሃድ ደግሞ ያው በጣም ብዙ aspect ኦች አሉት። አንደኛውን እኛ ሲጀመር አናውቀውም። አላህ ይቅር ይበለንና በዚያም የተዋረድ ነው በዓለም ደረጃ እና ያለው ነገር ይሄ ነው። ወደ እነሱ ተመልሼ እነሱን ሳስታውስ አቅሌ ላይ መጥቶ ሁሌ እንትን የሚለኝ እነሱን ሸኝተሃቸዋል። አዎ ትክክል። አንተስ እንዴት ሆነህ ነው የምትሄደው? ወላሂ በጣም ይሰማኛል፣ ሁሌ ያስጨንቀኛል። ወላኪን ኻቲማችን አላህ ያሳምርልን። ከዚህ ውጭ ምንም አይባልም። አላህ ኻቲማችንን ያሳምርልን። መልካም ነገር ሰርተው ከሄዱ ሰዎች ያድርገን። ነገም ደግሞ ከነቢዩ ጋር ሰለላሁ ዐለይሂ ወሰለም ከሚቀሰቀሱት ያድርገን። ይሄ የሁልጊዜ ዱዓዬ ነው። አላህ ኻቲማችንን ያሳምርልን። ወንድሞችና እህቶች፣ እዚህ ስር እየሄዳችሁ ስለ እኔ መልካም መልካም ነገር የምትጽፉ ሰዎች አላህ ይቅር ይበላችሁ። እናንተ ከምታስቡት በላይ የሚያደርገኝ እናንተንም አላህ ይቅር ይበላችሁ። ስለ ራሴ ግን አላህ ሱብሓነሁ ወተዓላ ነው የሚያውቀው። ከአላህ ቀጥሎ ደግሞ እኔ ነኝ የማውቀው። እናንተ እንደምትሉት አይደለሁም። አላህ ይቅር ይበለኝ። ሁሉም መጥፎ ስራዎቼን አላህ ይቅር ይበለኝ። ኻቲማዬን አላህ ያሳምርልኝ። እኔ አንድ ነገር ልበላችሁ እስቲ።
አንድ ነገር ልበላችሁ፣ ምክንያቱም የሰው ልጅ ህይወት አይታወቅም። ዛሬ አብረን እያወራን ነው፣ ነገ ላይ ደግሞ እንደሚከሰት አናውቅም። አላህ ብቻ ነው የሚያውቀው ምን እንደሚከሰት። እንዲያው ቀድሜያችሁ ከሄድኩኝ ዱዓ አድርጉልኝ። ሁሉም ማህበረሰብ፣ የሙስሊሙ ማህበረሰብ ዱዓ እንዲያደርግልኝ ነው የምፈልገው። ቀድሜያችሁ ከሄድኩኝ። የቀደማችሁ እንደው ደግሞ ለሙስሊም ማህበረሰብ በአጠቃላይ ዱዓ ስለምናደርግ እዚያው መሀል እናንተም ትገባላችሁ። በስም ጠቅሼ ባላደርግም ያው ለሙስሊም ወንድሞቼ እናቶቼ ዱዓ ስለማደርግ ማለት ነው። እና ህይወት ላይ ስንኖር እንትን እንበል እስቲ፣ ማለት ህይወት ላይ ስንኖር ለመኖር ሳይሆን ግድ መስጠት ያለብን ለመሄድ። የሆነ ጊዜ አቡደርዳ መሰለኝ፣ የሆነ ሰሓቢ አቡደርዳ መሰለኝ፣ አቡደርዳ ከሰሓቦች ጋር ቁጭ ብሎ ሳለ አንድ ሰሓቢ ይጠይቀዋል እሱን፣ አቡደርዳ ማለት ነው። እንዲህ አቡደርዳ፣ ቤትህ ባዶ ነው፣ እንዲያው ማለት እዚያ ከኛ ጋር ስትኖር normal አይነት ነገር ነህ የሚል አንድምታ ያለው ንግግር ተናገረው። ቤትህ ግን እኮ ባዶ ነው ሲለው፣ እንዲህ ባዶ እኮ አይደለም፣ ያኛው ቤት።